ልጅነት አዲስ ዓመት የሚለውን ልናነሳ ነው። ትናንት ጤና ይስጥልኝ ኢትዮጵያ ሁለት ምዕራፍ ነበረው በአዲስ ዓመት በዓል ዝግጅታችን ላይ እና በስፋትም ስናነሳው ነበረ። አዲስ ዓመትና ልጅነት፣ አዲስ ዓመትና ትምህርት ቤት ሲከፈት የሚሉትን ነጥቦች እያነሳን ነበረ። እስቲ አንቺ ጋር ያለው ባህል ወይም ልማድ ምን ይመስላል? አዲስ ዓመትና ልጅነት።
አዲስ ዓመት ሲመጣ ያው ልጅነት ደስ ይላል አይደለ? ደስ የሚልህ ደግሞ አንዱ አበባዮሽ አለ። አበባዮሽ ያልተጫወተ ያልጨፈረ ልጅ አለ ብዬ እንግዲህ አላስብም። ምናልባት ሊኖር ይችላል፣ ግን ያንን ያላሳለፈ ልጅ ተጎድቷል ብዬ ነው የማስበው ማለት ነው። እና ያ የልጅነት ጊዜህን ታስታውሳለህ። በዛ ውስጥ ያለው ነገር ምንድን ነው? አብሮነት አለ፣ ደስ የሚል ስሜት አለ። በየሰው ቤቱ ነው የምትሄደው፣ በየዘመድ ቤት ነው የምትሄደው። ስለዚህ በየሰው ቤቱ ስትሄድ፣ በየዘመድ ቤት ስትሄድ ደስ የሚል ስሜት ድባብ ታያለህ፣ ሲቀበሉህ ታያለህ፣ የእርስ በርስ መስተጋብራቸውን ትቃኛለህ። ከዛ ባለፈ ብዙ ነገር አለና አብረህ በልጅነት ደግሞ የምትጫወታቸው ጨዋታዎች የተለየ ስሜት ይፈጥርብሃል አይደለ? እያንዳንዱ ጨዋታዎች ውስጣችን ይቀራሉ። ዛሬ እንደዚህ እዚህ ቦታ ላይ ደርሰህ ያን የተጫወትኳቸው ጨዋታዎች ብለህ ስታስታውስ አበባዮሽ ትላለህ። ስለዚህ የልጅነት ትዝታ ውስጥ አበባዮሽ አይጠፋምና አበባዮሽ ትዝ ይለኛል እኔ ማለት ነው፣ በአዲስ ዓመት ማለት ነው።
የእኔ ስሜት ደግሞ ከአንቺ በተቃራኒ ነው። አንቺ አበባዮሽ ጨፍረሻል መሰለኝ። እኔ ሆያ ሆዬ ጨፍሬ አላደግኩም እውነት ለመናገር።
በደንብ። ስለዚህ ተጎድተሃል ማለት ነው።
ሲጨፍሩ አይቻለሁ። ማለት ያው ከአስተዳደግ ጋር ትንሽ ቤት ሰፈር ውስጥ መዞር መውጣት ስለማይቻል ቤታችን መጥተው ሲጨፍሩ እንደ ኮንሰርት ነው የማያቸው ማለት ነው። በራችን ላይ ሆያ ሆዬ ሲሉ በደንብ በደንብ ነበር የማያቸው እንጂ ያን ያህል ገብቼ እንትን አለም። ግን እዛው ይሄ ምንድነው ችቦ ሲበራ እዮሃ ምናምን ሲባል ከቤተሰብ ጋር አንድ ሶስት አራት ሆነሽ ዝም ብለሽ ትያለሽ ለማለት ያህል እንደ ትዝታ የሚቀመጥ ነገር የለም። የእኔ ልጅነት በጣም ትዝታዬ ግን ሌሊት ለአዲስ ዓመት ዋዜማ የቀጥታ ስርጭት ነበር፣ የሙዚቃ ስርጭት የሸራተን አዲስ ሲተላለፉ የነበሩ ያኔ እስከ ሌሊቱ 9 ሰዓት 8 ሰዓት ቁጭ ብዬ የማያቸው ነገሮች ግን ወደ ሙዚቃ ስሜት የመሳብ፣ የሙዚቃ ስራ፣ የመድረክ አመራር፣ የ live reporting የሚባሉት ነገሮች በጣም እንድወዳቸውና ወደዛ እንዲሄዱ አድርገውኛል ብዬ አስባለሁ።
አዎ።
የቀጥታ ስርጭቶች ማለት ነው። እና የኔ የነበሩኝ የልጅነት ትዝታዎች ጋር እንደዚህ በቴሌቪዥን ይተላለፉ የነበሩ የባህል ዝግጅቶች ላይ በጣም አሁን ላለሁበት ነገር በጣም መሰረት የጣሉ ይመስለኛል።
ስለዚህ በልጅነት ጨዋታ ደግሞ በአበባዮሽ ወይም ደግሞ በሆያ ሆዬ ጨዋታ ውስጥ ተገኝተህ ስላልተጫወትክ ምናልባት ስሜቱን አላወቅኩም እያልከኝ ነው።
ብዙም አላውቀውም። ይሄ ስዕል ምንድን ነው የመላእክት ስዕሎች በካርቦን የሚሳለው አለ አይደለ?
አዎ።
አዎ። እና እሱን ራሱ አለመሞከሬ ምንም። ለማንኛውም ግን
ለማንኛውም ያው አዲስ ዓመት ሲመጣ ልጆች የሚቦርቁበት ነው አይደለ?
ያ ነው።
አበባዮሽ የሚጨፈርበት ነው። በዛ ስሜት ውስጥ ማለፍ አንዱ ትልቁ ነገር ነው ብዬ አስባለሁ። አለማለፍ ወይም ደግሞ ያው ጉዳቱ እንደየግል ስሜት ይንጸባረቃል ብዬ አስባለሁ። በዛ ውስጥ መጫወት ደግሞ የተለየ ስሜት ሊፈጥርብህም ይችላል። ግን ያው አዲስ ዓመት ሲመጣ እነዚህ ነገሮችን ታስታውስባቸዋለህ። ልጆች ግን አሁንም ቢሆን ያሉ ወላጆች እንደዚህ አይነት ነገር ልጆቻቸውን ክፍት ቢያደርጉ ብዬ እኔ አምናለሁ። ምክንያቱም ብዙ ነገር ነው፣ እርስ በርስ ስትገናኝ፣ እርስ በርስ ስትጫወት ይሄ የመናገር ክህሎትን ታሳድጋለህ፣ የአስተሳሰብ ክህሎትን ታሳድጋለህ፣ የእርስ በርስ መስተጋብርህን ታጠናክራለህ።
በጣም አንድ
ከታች በዚህ መልኩ ስትመጣ ደግሞ አሁን ላይ ስታድግ ከሰዎች ጋር ያለህ ግንኙነት የላቀ ይሆናል። ግን ቤት ውስጥ ብቻ ቁጭ ብለህ በእንደዚህ አይነት በዓሎች ወቅት ማለት ነው ልጆች ሲጫወቱ መመልከት በራሱ አንድ ተጽዕኖ አለው ብዬ አስባለሁ። ልክ እድሜህ እያደገ ሲሄድ ትልቅ ስትሆን በሆነ ተጽዕኖ ውስጥ ትወድቃለህ። ስለዚህ እንደዚህ አይነት ነገሮችን ለልጆች ክፍት ማድረግ አስፈላጊ ነው ብዬ አስባለሁ።
እንት
ምናልባት አንተ ቤት ውስጥ ሆነህ የምታያቸው የቴሌቪዥን የቀጥታ ስርጭቶች፣ የምታያቸው የተለያዩ ዝግጅቶች የሆነ ነገር ፈጥሮብህ ሊሆን ይችላል። ግን በእውነት ዓለም በዛ ውስጥ ደግሞ ስታልፍ የተለየ ስሜት ይፈጥራል። ልክ እንዳልኩ ቀደም ሲል ያሉ ነገሮችን ታሳድግባቸዋለህ። እንደዚህ የሚያደርጉ ቤተሰቦች አሉ። በዚህ ውስጥ ደግሞ ልጆቻቸው እንዳያልፉ የሚያደርጉ ቤተሰቦች አሉ። ያ የየራሳቸው ስሜት ሊሆን ይችላል።
ባህሉም እንዲቀጥል ከማድረግ አንጻር በተለይ ትልቅ ነገር ያለው አሁን አስቢው፣ ከዚህ በኋላ ከኛ በኋላ ደግሞ የሚመጣውን ትውልድ በጣም አስቢው።
ግን በትክክል።
አያጨፍርም ቤት ቁጭ በል የሚል አንደኛ ባህሉን እየገደሉ ነው። ሁለተኛ ልጆች ማህበረሰብ ውስጥ ማህበረሰብ መስለው እንዳይኖሩ እያደረግናቸው ነው ብለን ብዬ አስባለሁ። ሌላው ተካፍሎ መብላት፣ አበባዮሽ ተጨፍሮ እኮ የሚሰበሰበው ገንዘብ መጨረሻ ላይ ሲከፋፈሉ ስታይ ያለው ስሜት መካፈል፣ sharing የሚለውን ስሜት መካፈል፣ አብሮ መብላት የሚለውን ስሜት በጣም የሚያዳብሩበት ነው። ሌላው በተለይ የእርስ በርስ መተዋወቁ፣ መቼም አራት አምስት ሆነሽ ስትጨፍሪ ከተለያዩ ብሔር ተወላጆች ልጆች ጋር ትጫወቻለሽ፣ ትጨፍሪያለሽ። ሁሉም የራሱን ባህል የሚያንጸባርቅበት ነገር አለ።
የተለያየ አስተዳደግ ይዘው ነው የሚመጡት። ምን የሚመስሉ
ኢትዮጵያዊነት የሚለው እዛ ውስጥ ተገምዶ አንድ ሆኖ የምታይበት አጋጣሚ እነዚህ ናቸው ብዬ አስባለሁ እና ይበል የሚያሳይ ነው። ሌላው የአዲስ ዓመትና ልጅነት አዲስ ልብስ ነው። እሱ ሁላችንም ጋር ያለ ነው። አዲስ ልብስ፣ አዲስ ጫማ አልጋ ስር ወይም ትራስ ስር አድርጎ በቃ እስኪ አልነጋ ሲል ሌሊቱ እሱ ሌላው ትዝታ ይሆናል።
ግድ ነው። በተለይ ሌላው ነገር ደግሞ በተለይ ሆያ ሆዬ ሲጫወቱ ልጆች አበባ ይዘው ይዞራሉ አይደለ? ያ ወንዶቹ የስዕል አበባ እንደዚህ በወረቀት ተስሎ ይዞራሉና ምናልባትም ተሰጥኦአቸውን ራሱ ማሳደጊያ ነው ብዬ አስባለሁ።
ሴቶቹ አበባ ሲጨፍሩ ያ አንዱ መንገድ እሱ
በትክክል ማለት የተሳለ አበባ አይደለም፣ ወይም ደግሞ በ print አድርገህ የምታመጣው አበባ አይደለም። ተጠቦ ተጨንቆ ይሄንን ለጋሽ እንትና ስጣለሁ፣ ይሄንን ለእንትና ቤት ስጣለሁ ብለህ ስለክ በ color አሳምረህ ነው የምታመጣውና በትክክል ከዛ ባለፈ እንዴት እንደሚሳል አበባ በአበባ ምንም መግለጽ እንደምትችል ሁሉ ተጨንቀውበት የሚመጡበት ነው።
ሂደቱ ራሱ ሂደቱ መስጠትን ተለማመዱ ማለት ነው።
ስለዚህ ይሄንን ነገር ማለፍ በራሱ የሆነ ስሜት ይፈጥርባቸዋል ብዬ አስባለሁ። ትላንት የተወሰኑ ልጆች በየሰፈሩ አበባ ያዞሩ ነበር እና መጥተው ሲሰጡ ያላቸው ስሜት እንዲህ አይነት ነገር አለ እንዴ ትላለህ አሁንም ማለት ነው። ስለዚህ እንደዚህ አይነት ስሜቶች ሊዳብሩ የምታስችልባቸው አይነት ጨዋታዎች ናቸውና አዲስ ዓመት ሲመጣ እነዚህ ነገሮች አይረሱም። ስለዚህ ሊዳብሩ ይገባል የሚለውን ነገር እናነሳለን። ግን ቀጣይ ዘገባ አለን። በተለይ ሪፖርተራችን ነጻነት ወርቁ ልጆች በዓላትን እንዴት ሊያከብሩ እንደሚገባ አንድ ያዘጋጀችው ዝግጅት አለ። እሱም ተከታትለን ስንመለስ ደግሞ እዚህ ስቱዲዮ እንግዳ ጋብዘን ሌሎች ሀሳቦች እናነሳለን።
አዲስ ዓመት መድረሱን የሚያበስሩንን የአደይ አበባ በእጃቸው ይዘው በየቤቱ በመዞር የአበባየሆይ ጭፈራን ያሳዩናል ልጆችና ህጻናት። ህጻናቱ የሀገር ባህል ልብሳቸውን ለብሰው የተለያዩ ግጥሞችን በመግጠም ታላላቆቻቸውንም ያሞካሻሉ። ይህ ዓመታትን አልፎ ሲወርድ ሲዋረድ የመጣ የኢትዮጵያውያን ባህል ነው። በዚሁ ባህል ተቀርጸው ያደጉት ታዲያ ትውስታቸውን እንዲህ ያጫውቱናል።
ልጅነትና በዓልን ወይም አዲስ ዓመትን ሳስብ በራሴ በጣም ብዙ ነገሮች ይታወሱኛል። እንግዲህ በቤተ ክርስቲያን ትምህርት ቤት ነበር ያደግኩ የነበር፣ በአብነት ትምህርት ቤት። በተለይ በጣም ስመጥር መምህራን ነበሩ፣ ቅርቤ ነበሩ እና እነሱ የዘመን ቀመር አዋቂዎች ነበሩ። በተለይ ባሕረ ሐሳብ አዋቂዎች ስለነበሩ ከልጅነት ጀምሮ ያን የመማር እድሉ አጋጥሞኛል። ግጥሞች እያንዳንዱን ከነ መልእክታቸው ጋር የሚያስረዱ ሰዎች በቅርባችን ነበሩ። ስለዚህ የነዛ ሰዎች በእኛ አጠገብ መኖር ኢትዮጵያን ከነሙሉ ባህሏ እንድናከብራት፣ እንድንወዳት፣ ለእሷም እንድንሰራ አድርጎናል።
ቆጥር ሁሉ ነበረ። ይቺ በዓል ሲያልፍ ራሱ የሆነ ቅር ይለኛል። በቃ ቶሎ እንድታልቅም አልፈልግም ነበረ እና ለበዓል ልዩ ፍቅር ነበረን። የበለጠ ደግሞ ኢትዮጵያዊነት የበዓል አከባበር አለ። በሱ ተመስርቶም ቤታችን የሚከበር ስለነበረ ልዩ ፍቅር አድሮብኝ ነው ያደግኩት ማለት ነው። አሁን ልብሴን ሀገር ልብሴን በደንብ ደግሞ የምወደው። አሁንም ቤቴ ሳከብርም በእውነት በደንብ ነው። ባለቤቴም በጣም የባህላችንን ጠብቀን ነው እንትን የምንለው እና ያ የልጅነት ወላጆቻችን ያሳደሩት ተጽዕኖ ያጣጣም ነው ስለሆነ ልዩ ፍቅር አለን አሁንም ማለት ነው።
ህጻናት ኢትዮጵያዊነትን ጠንቅቀው አውቀው ማደግ ይገባቸዋል የሚሉት ምሁራኑ ለዚህም ወላጆች ትልቁን ድርሻ እንደሚይዙ ይገልጻሉ።
ልጆቻቸው ታሪኮቻቸውን በመንገር፣ ምክንያቱም ኢትዮጵያውያን አንዲት አንገት የሚሰብር የሚያሸማቅቅ ታሪክ ሰርተው አላለፉም። አንገትን ቀና ከነ ስልጣኔ ጭምር፣ ስልጣኔ ብቻ ሳይሆን ከነ ሙሉ ነፃነት ጭምር ነው ያስረከቡንና ያንን እንድንወድ አድርገው ስለቀረጹን የህፃንነት እድሜያችን አሁን ላለንበት ደረጃ ትልቅ አበርክቶት አበርክቷል። ስለዚህ ወላጆች ልመክራቸው የምችለው ልጆቻቸውን አዲስ ተስፋ እንዲሰንቁ፣ ታሪኮቻቸውን እንዲያውቁ፣ ማንነታቸውን እንዲያውቁ፣ የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ የኢትዮጵያን አዲስ ዓመት ምስጢር ጠንቅቀው እንዲያውቁ ቢያስተምሯቸው በርካታ ኢትዮጵያን የሚወዱ ለኢትዮጵያም አንድ አሻራ ሰርተው የሚያልፉ የዛሬ ህፃናት የነገ ታዳጊዎችና ተመራማሪዎች እንደሚያፈሩ እምነት አለኝ።
ይህንን የሚመጣውን የሉላዊነትን ተጽዕኖ ማለት ነው በተገቢው መልኩ የልጆችን ሕይወት በሚቀይረው መልኩ ላይ እንዲሁም የእኛን ሕይወት ግለሰባዊ የሆነ ሕይወታችን በሚያሳድግ ሁኔታ ላይ እየመረጥን ግን ያ ማለት ኢትዮጵያዊ ማንነታችንን ሳያስጥለን በብልሃትና በጥበብ ብንጠቀምበት ማንነታችንን ባንጥል የሚል መልእክት ነው ለማስተላለፍ የምፈልገው።
እንደ አጠቃላይ ማህበረሰቡ ባህል ላይ ትኩረት በማድረግ ልጆችን አርሞ ብቁ በማድረግ ሂደት ውስጥ የራሱን አስተዋጽኦ ሊያበረክት ይገባል ያሉት ምሁራኑ፣ መንግስትም ቢሆን በዓላት ጎልተው እንዲታዩ ለማድረግ በርካታ ስራዎችን መስራት ይጠበቅበታል ይላሉ።
በዚህ ጉዳይ ላይ እንግዳ ጋብዘናል።
እንግዳችን እዚህ ስቱዲዮ ተገኝተዋል እና የተለያዩ ጥያቄዎችን እያነሳንላቸው ቆይታ እናደርጋለን። አቶ ጥበቡ በለጠ ይባላሉ። ጋዜጠኛ፣ የታሪክ ምሁር ናቸውና
የስነ ጽሁፍና የታሪክ ባለሙያ ናቸው። ከእሳቸው ጋር ቆይታ እናደርጋለን። አቶ ጥበቡ እንኳን አደረሰ። በቅድሚያ አዲስ ዓመት የሰላም፣ የፍቅር፣ የጤና፣ የብልጽግና፣ የስራ ጊዜ እንመኛለን።
እንኳን አብሮ አደረሰን። ለሁላችንም እንዲሆን እመኛለሁ ነው።
መልካም።
ቀደም ሲል የተከታተልነው ዝግጅት አለ። እኛ ደግሞ አዲስ ዓመት ሲመጣ ልጅነት በምን ይታወሳል የሚለውንም አንስተናል እና ምናልባት ልጅነትን ለማስታወስ ከዛ ባለፈ እንግዲህ ልጆች ባህላቸውን ታሪካቸውን እንዲያውቁ ለማድረግ የተለያዩ ነገሮች መሰራት አለባቸው ብዬ አስባለሁ። ከቤተሰብ ጀምሮ ወይም ደግሞ የተለያዩ ዝግጅቶችን እስከ ማዘጋጀት መጽሐፍ ሊሆን ይችላል የሚማሩባቸው ነገሮች እና እንደው ከዚህ ረገድ በልጅነትን ወይም ልጅነትን በተመለከተ የተሰሩ ስራዎች አሉ ወይስ ይዘታቸውስ ምን ይመስላል ካሉ?
ይሄ በተለይም ልጆችን ሁላችንም ያለፍንበት የዚህ የቡሄ እና ልዩ ልዩ በዓላት ልጆችን በተመለከተ ልጆች የሚሳተፉባቸው በዓላት በተመለከተ ብዙዎቻችን አልፈንባቸዋል እና እኔም በዛ ውስጥ እንደማንም ሰው ስጫወት ስዘምር ምን ስል በደንብ አልፌባቸዋለሁ እና ጓደኞችም አሁን ይሄን እያዩ ያሉ ብዙ ነገር ሊያስታውሱ ይችላሉ እና እነዚህን ነገሮች የበለጠ document ማድረግ ይፈልጋል። ታሪኮቻችንን እንዴት እንዳለፍን። አሁን አንዲት ክሪስ ፕሮቲ የምትባል አሜሪካዊት አሁን በሕይወት የለችም፣ Documenting Ethiopia ብላ የጻፈችው ሰነድ አለ። የኢትዮጵያን የልጆች በዓልን በተመለከተ የጻፈችው አለ። ይሄ አሁን ቅድም ሲገለጽ እንደነበረው ልጆች የ leadership ነትን ራሱ የሚማሩት የአመራርን ጥበብ የሚማሩት ከእንደነዚህ አይነት የበዓላት ለምሳሌ ቡሄን ሲጨፍሩ ከዛ ውስጥ ገንዘብ ያዥ ማን ነው? ገንዘብ የሚይዝ ኃላፊነት የሚሰጠው ከነሱ ውስጥ ምርጫ ይካሄዳል። ልጆቹ ይሰበሰቡና ማን ነው ኃላፊ የሆነ ገንዘብ ለመያዝ። እንደገናም ደግሞ guard ኦች እዛ ውስጥ እነዚህ የተለያየ group ስላለ ይሄን group ደግሞ protect የሚያደርግ የሚከላከሉ ልጆች ደግሞ እዛ ውስጥ ይመረጣሉ። እነዚሁ ልጆች የተለያየ ቦታ ዞረው ገንዘብ ሰብስበው ምን ብለው የመካፈል ደግሞ እንትን አለ። ሲካፈሉ fairly distribute መደረግ አለበት። ገንዘቡ ሊከፋፈል ያንን የሚያከፋፍል ከውስጣቸው ይመርጣሉ። ኦዲት ይደረጋል። ስለዚህ አመራርን ከዚህ ከቡሄ ጨዋታ ራሱ አመራርን በዛ ልጅነታቸው ማንም የበላይ ይሄ ትልልቅ ሰው ሳይኖር ራሳቸውን በራሳቸው እንደ parliament ቁጠሪው እንደዛ አድርገው የሚያደርጉት ነው እያለች በጣም ትንታኔ ሰጥታ የጻፈችበት አለ Documenting Ethiopia። እና እኛ እንደውም ታሪኮቻችንን እንደዛ አልጻፍናቸውም። እንደውም አሁን ትንሽ የሚያስፈራኝ እኔ ምንድን ነው ልጆች በአመት አንዴ ነው የሚመጡት። መጣና በአመቱ እያሉ ሲመጡ ሂድ ሂድ ከዚህ ማባረር በየቦታው ስታይ ልጆችን እናባረራለን። በአመት አንዴ አስታውሰው ሲመጡ በዓላቸው የነሱ የነጻነታቸው ቀን። ከዛ በፊት የነበሩት ሁሉ በቤተሰብ በወላጅ በምን የተያዙ ናቸው። ይሄ ግን ነጻነታቸውን የሚያውጁበት ቀን ነው። በራሳቸው አስበው group ፈጥረው የሚመጡበት ነው። በገጠሩ ደግሞ ምን አለ? ቤት ይሰራሉ። የቡሄ ቤት የመስራት construct የማድረግ ይዘው ይመጣሉ። እንደውም አንድ የኃይለ መለኮት አግዘው የሚባል አሁን ጳጉሜ 6 ነው ያረፈው የተቀበረው። በጣም የኢትዮጵያን ታሪክ ባህል በመሰነድ በጣም ጎበዝ ጎበዝ የነበረ ልጅ ነው ያጣ ነው። እና እሱ ይሄን ከቤቶች ጋር የተያያዘውን architectural ስራ ላይ ተመርቋል እሱ። እና የቤት አሰራር ልጅነትን የኢትዮጵያ ልጆች ከየት ይጀምራሉ? የቡሄ ቀን ቤት በመስራት፣ በር በመስራት፣ ሳሎን በመስራት፣ ጓዳ በመስራት ያንን ይጀምራሉ። ኢትዮጵያ ውስጥ ገና ሕፃናት construct የሚያደርጉት ቡሄ ላይ ነው ብሎ የጻፈው አለ እና እዚህም ኢቲቪ ላይ እንደዚሁ ቀርቦ ከዚህ ቀደም ይህንንም ተናግሯል እና በጣም ያጠና ሰው ነው እና በዚህ አጋጣሚ እንደው ለማስታወስ ፈልጌ ነው እሱንም። እና ልጆች ኢትዮጵያ ውስጥ ከዛ ጀምረው ነው ኢትዮጵያዊነትን አእምሯቸውን እየገነቡ የሚመጡ። ስለዚህ አመት በዓል ሲመጣ በተለይ ቡሄ እንደ ቡሄ አይነት በዓላት ሲመጡ ልጆች የነፃነታቸው ቀን ስለሆነ ለቀቅ ብናደርጋቸው ምንም አይደለም። አንድ ብርም ሁለት ብርም ምናምን ኪስ አይጎዳ የሚጠይቁት።
ግን ጥቤ የእንትና ስራስ የዘነበ ወላ
ልጅነት።
ልጅነት ላይም እዛ ውስጥ የነበረው ነገር ራሱ ዝም ብለህ በተለይ ልጅነቱን በደንብ ላጣጣመ ሰው ወደኋላ ብዙ የሚያሳስብ ይመስለኛል። አንዱ በእንትን መልኩ ከቀረበው እሱ ስራ ተጠቃሽ መሆን አይችልም።
ትመለሳለህ።
የዘነበ ወላ ስራ
በጣም ተጠቃሽ ይሆናል። የእሱም የዘኔም ስራዎች ሌሎችም በነገራችን ላይ ልጅነታቸውን ሰዎች እንደ ዘነበ ወላ ሁሉ ሌሎችም እነ ፍቅሩ ኪዳኔም በላቸው ሌሎችም ልጅነታቸውን ሲገልጹ ቡሄን እና እንደዚህ ቅድም የጠቀሳችሁት ይሄ አበባ የመስጠት ወረቀት የመስጠት ምናምን ባህልን ሳይጠቅሱ የሚያልፉ የሉም። ምክንያቱም ያ የልጅነት passage ነው፣ የሚታለፍበት ነው እና በዛ ውስጥ ቅድም አንተነህም በማየቱ እኮ ብዙ ያያቸው ነገሮች ባይጨፍርም ምንም ባይል እዛ ውስጥ የሚያያቸው ነገሮች አሉ በማየት። እና እነዚህ ልጆች በመከልከል በማባረር በምናምን ሳይሆን ያንን ባህል በመደገፍ ልጆቹ ነፃነታቸውን የሚያውጁበት ማንነታቸውን የሚገልጹበት ቀን ነውና ደግሞ ትምህርት ምንም የለም በዛን ወቅት ነፃነት አላቸው፣ ከቤተሰብ ነፃ የሚሆኑበት ቀን ነውና ያንን ለቀቅ ማድረግ ይገባል ነው የምለው።
ምናልባት ግን ካለን ባህል፣ ካለን ታሪክ፣ ካለን የልጅነት ትዝታዎቻችን መነሻነት ያሉን ዶክመንቶች ወይም ደግሞ መጽሐፍቶችም ሊኖሩ የተሰሩ ስራዎች ሊሆኑ ይችላሉ። በቂ ናቸው ማለት ያስችላል ወይ? ከዛ በተጨማሪ ደግሞ ልጆች በተለይ ኢትዮጵያዊነትን ተላብሰው ባህላቸውን፣ ታሪካቸውን አውቀው እንዲያድጉ ለማድረግ ምንድን ነው መሰራት ያለበት?
ይህን የባህሎቻችንን document የማድረግ ባህል የለንም። እሱ በጣም ሊሰመርበት የሚገባ ነው። ብዙዎቹ አሁን አሁን ነው አንዳንድ መጽሐፍትም በተለያዩ ተቋማት አሁን የአደባባይ በዓላት እንደዚህ ብሎ ሜጋም ያሳተመው መጽሐፍ አለ። ሌሎቹ እንደነ ዘነበ ወላ አይነቶቹ የራሳቸውን autobiography ሲጽፉ የሚጠቅሷቸው ናቸው እና ጠቅሰዋቸው የሚያልፉ ናቸው እንጂ እንደዚሁ ግን document የማድረግ እንደ ክሪስ ፕሩቲ አይነት ሰዎች ከውጭ መጥታ፣ በነገራችን ላይ እሷ ብዙ የኢትዮጵያን ታሪኮች የጻፈች ናት። የኢትዮጵያን የፊልም ታሪክ ብዙ ያን አፄ ምኒልክን ምናምን document ያደረገች ናት። ግን እዚህም ባህል ላይ በደንብ ጽፋለች። ለምሳሌ ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስ እና የባህል ድርጅት አፍሪካ ውስጥ ቅርሶቿን፣ ባህላዊ ቅርሶቿን፣ ይሄ tangible intangible የሚባሉ ቅርሶቿን በማስመዝገብ አንደኛ ናት። ግን ያልተመዘገቡት እጅግ ብዙ ናቸው። በዓለም ላይ በጣም ትልቅ ሀገር ያደርጋት ነበር። ባህሎቻችንን መጠበቅ አልቻልንም። ጭራሽ አጥፊዎቹ እኛ ነን። በየዓመቱ እኔ ይህን ፕሮግራም ለሚከታተሉ ማናቸውም ሰዎች ዓመት በዓሎች ሲደርሱ የልጆችን ነፃነት መስጠት አለብን። ልጆችን መደገፍ አለብን። ዓመቱን ሲያስታውሱን መደገፍ አለብን። እንዲህ እያደረግን ካልሄድን document ማድረግ አንችልም። ዩኒቨርሲቲዎቻችን አሁን በጣም በርካቶች ናቸው። ባህል ላይ ታሪክ ላይ የሚሰሩ ዩኒቨርሲቲዎች ግን የሉም። ታሪክን document በማድረግ እንደውም የታሪክ ትምህርት አጣይ ነው እየተባለ በጣም በየዩኒቨርሲቲዎቻችን የለም። ባህሎቻችን እየተቀረሱ አይደለም፣ ቅርስ እያደረግናቸው አይደለም። ትልልቅ ባህሎች በየብሔረሰቡ የሚገርሙ ታሪኮች አሉ። ዓለም አቀፍ ደረጃ አቅርበናቸው እነዚህ ባህሎቻችንን ማስመዝገብ የምንችልባቸው በርካታ በርካታ ናቸው እና ግን እየመታናቸው ነው፣ እኛው እያጠፋናቸው ነው። ስለዚህ እንደዚህ አይነት ውይይቶች በጣም ይፈልጋሉ። ግጥሞቻቸው ላይ ልጆቹ አሁን ለምሳሌ በዚህ ዘመን ያሉ ልጆች የሚገጥሟቸው ግጥሞች ከቀደመው ዘመን ግጥም የተለየ ነው። ምክንያቱም ያንን ግጥም ያ በምን context በምን አውድ ውስጥ እንደነበረ ያስረዳቸው የለም። ስለዚህ እነሱ የራሳቸውን ዘመን እይታ ነው የሚገጥሙት። እነዚህ ልጆች አሁን ያሉት በሚያዩት በእግር ኳሱ፣ ሬዲዮኑ፣ ቴሌቪዥኑ በሚያወራው፣ ከፊት ለፊት በሚመጡ ባለ ታሪኮች፣ በእግር ኳስ በስፖርተኞች ታሪክ እዛ ላይ ተመርኩዘው ነው ግጥሞቻቸው የሚገጥሙት። እዛ ማዶ ቺቺ፣ እዚህ ማዶ ቺቺ፣ እኔማ እንትና በአየር ተገልብጦ መቺ በሚያዩት ፊልም ነው። እና ይህንን ቅርስ በመስጠት ግን እነዚህ ልጆች እንትን ማስተማር ምን ማለት ጥሩ ደረጃ ማድረስ ይቻላል። ግን ይህ እየተሰራ አይደለም። የባህል ጥናቶቻችን በጣም ደካሞች ናቸው፣ ደካሞች ናቸው። ሌሎች ናቸው አጥንተው እንደውም የኢትዮጵያን ባህል እየሰጡን ያሉት ማለት ይቻላል።
አቶ ጥበቡ በለጠ ጋዜጠኛ፣ የስነ ጽሁፍና የታሪክ ምሁር፣ ለነበረን ጊዜ በጣም አመሰግናለሁ። እንግዲህ በሌሎች እንደዚህ የስነ ጽሁፍና የትውፊት ጉዳዮች ላይም እናወራለን ብዬ አስባለሁ።
በጣም አመሰግናለሁ። እኔም አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ ሀገራችን ኢትዮጵያም የእድገት እንዲሆን እመኛለሁ።
መልካም ጊዜ። በጣም እናመሰግናለን።
መልካም ቀን።
መልካም ቀን።